በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እና የተወደዳችሁ የእግዚአብሔር ልጆች፣ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላቶቻችን ኦርቶዶክሳውያን ክርስቲያኖች በያላችሁበት በእግዚአብሔር ሰላም ሁላችሁንም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንደምን አላችሁልኝ? እግዚአብሔር ሁላችንም በያለንበት ከዚህ ከሚያስፈራው ከሚያስደነግጠው የመንፈስ እረፍት ካጣንበት ከከፋው ዘመን ሁላችንም ይሰውረን ይጠብቀን። ሀገራችንን ኢትዮጵያንም ሕዝቦቿንም ቢሆን በሰላምና በፍቅር እግዚአብሔር ይጠብቅልን በማለት አንድ አባላችን ያቀረቡትን ጥያቄ መነሻ በማድረግ አጭር መልእክት ማለትም መጽሐፍ ቅዱሳዊ ማብራሪያ ስለተሰጠበት ሁላችሁም ስለሚጠቅማችሁ ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። የተጠየቀው ስለ ጽዋ ማህበር ነው። ስለ ጽዋ ማህበር ከዚህ በፊትም በስፋት በአንድ አባላችን ጥያቄ መነሻነት ትምህርት እንደሰጠን አስታውሳለሁ። ሁሌም ደጋግሜ እንደምለው ማንም ይጠይቅ ማንም ጠቃሚ ሆኖ እስካገኘነው ድረስ ለሁሉም ሰው ይጠቅማል ብለን እስካመንበት ድረስ በእኛ በኩል በየጊዜው ለምንጠየቀው ጥያቄ መጽሐፍ ቅዱሳዊ መሰረትን በማድረግ መልስ እንሰጥበታለን ማለት ነው። ጽዋ ማህበር በኦርቶዶክስ ቤተክርስቲያን የተለመደ ስርዓት ነውና ጠያቂው እንዲህ ብለዋል። እንግዲህ ከራሳቸው ግንዛቤ የተነሳ የጽዋ ማህበር አመጣጥ እያንዳንዱ ስርዓቱ የጽዋ ማህበር ለመጀመሪያ መስፈርቱ ማህበርተኞቹ ማወቅ ያለባቸው ነገር ነው። መጀመሪያ ጽዋ ማህበር ማለት ምንድን ነው? ጽዋ ለብቻው ሌላ ቃል ነው። ማህበር ለብቻው ሌላ ቃል ነው። ይህንን ማወቅ አለብን። ጽዋ እንደምናውቀው በዚህ በማህበረሰብ ዘንድ በባህላችንም በስርዓታችንም እንደ ማህበራዊም እንደ መንፈሳዊም አገልግሎት ጽዋ ከሆነ ነገር ሁሉም ሰው ሊያገኘው ከሚችልም ማቴሪያል ይሁን ከውድ ነገርም የሚሰራ ነው። ጽዋ እንደምናውቀው በብዙ አይነት እናቶቻችን እህቶቻችን በየሰፈሩ በየመንደሩ በባህልም ከሸክላ ብቻ ከጭቃ ከጡብ አምቦል ብለው ሊሰሩት የሚችሉ ነው። ጽዋ የሚባለው ነገር ግን የራሱ ቅርጽ፣ ውበት፣ መልክ ያለው ነገር ሆኖ ያንንም ጽዋ ብለን በልማድ እንጠራዋለን። ሌላው ምስጢራዊ ደግሞ መንፈሳዊ መገለጫው ጽዋ በእግዚአብሔር ዘንድም ይሁን በሰው ዘንድ ለሰው ልጅ የሚሰጥ በጎ እድል ፈንታም ሊሆን ይችላል፣ ክፉ ዕጣም ሊሆን ይችላል። የሕይወት ጽዋ፣ የሹመት ጽዋ፣ የምስጋና ጽዋ፣ የስጦታ ጽዋ፣ ብቻ በመልካም ነገር ስንገልጸው ጽዋ የሕይወት ጽዋ ብለናል። በአንጻሩ የሕይወት ጽዋ አለ፣ የሞት ጽዋ አለ፣ የክብር ጽዋ አለ፣ የውርደት ጽዋ አለ። አዎ፣ ስለዚህ በጎ እድል ፈንታም ነው፣ ክፉ ዕጣ ፈንታም ይሆናል ጽዋ ማለት ነው። የሚመሰልበት ይሄ ነው። በተለይ እንደ መንፈሳዊነት ስናመጣው፣ እንደ ክርስትና ስንወስደው ጽዋ የሚለው ቋንቋ ሁልጊዜ የሚያሳየን ያው ነገረ መስቀልን፣ ሰማዕትነትን፣ የክርስትና ተጋድሎን፣ በሃይማኖት በምግባር መጽናትን እና የመጨረሻው እንግዲህ ሰው ተጠምቶ ለመርካት በጽዋ ውስጥ የሞላውን የፈለገውንና የሚጠቅመውን ነገር እንደሚጠጣ ሁሉ እኛም የሕይወትን የድነትን ጽዋ የጠጣንበትን ይህንን በጽዋ የተገለጸውን ምስጢር የምናይበት ቃል ነው ጽዋ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ለያዕቆብና ለዮሐንስ በእናታቸው አማካኝነት በግራ በቀኙ ባለሟሎቹ እንዲሆኑ ሌላ ሰው የሐዲስ ኪዳን ወይም ደግሞ በነቢያት የትንቢት ቃል ይመጣል የተባለው መሲህ መጥቶ በሥጋ በተገለጠ ጊዜ ሰማያዊና ምድራዊ ገዢ ንጉሥ፣ የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉሥ፣ የአማልክት ሁሉ አምላክ እንደሆነ አረጋግጣለች፣ አምናለች። ግን እሷ ይህንን ማንም ሊሽረው የማይችል ማንም ሊያፈናቅለው የማይችል ዘላለማዊ ንጉሥነት የባህሪ የሆነው አምላክ እሱ የእስራኤልን መንግስት መልሶ ሲያቋቁም እስካሁን ከነበሩት ነገስታት ሁሉ የበላይ ንጉሥ እንደሆነ፣ እስካሁን ከነበሩት ነቢያቶቻችን እሱ የነቢያት ሁሉ አለቃ እንደሆነ አምና ነው እንግዲህ በግራ በቀኝህ ባለሟሎች ይሁኑ፣ ቀኝ አዝማች ግራ አዝማች ይባሉ ብላ በአማላጅነት በጠየቀችው ጊዜ ልመናው ጥያቄው ባልከፋ ነበር። ልጆችሽም በእኔ ዘንድ ክብር እንዲኖራቸው የመመኘትሽ ነገር መልካም ነው። ነገር የእኔ የመሰለሽ ነገር በምድር ላይ ስርወ መንግስቴን አስፋፍቼ አገዛዜን ሁሉ አስፍቼ በምድር ላይ እንደሚኖሩት እንደነበሩት ነገስታት ምድራዊ ክብርን፣ ምድራዊ ሀብትን፣ ምድራዊ ውዳሴን ፈልጌ የመጣው አይደለሁም። ከዚህ በኋላ የሚጠብቀኝ ሌላ የመከራ ጽዋ አለ። ስለዚህ ይህንን ጽዋ ሊጠጡ ይችላሉ ወይ ብሎ ነው የመለሰላት። በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 ጀምሮ ስናነብ እናገኘዋል። እሷም ሳይገባት ጽዋ የሚለውን ነገር በጽዋ ተጠጥቶ ተቀርቶ የሚጠጣውን የወይን ጠጅ ወይም ሌላ ነገር አድርጋው ይቻላል ነበር ያለችው። ይህም ቢሆን አላት፣ ይህም ቢሆን ይሄ መከራውም ጽዋ ቢሆን እኮ ሰው እንደፈለገ ያለ ፈቃድ እግዚአብሔር ያለ መስፈርት ያለ ጥሪ ዘሎ ሄዶ የሚጠጣ ጽዋ አይደለም። የመከራው ሰማዕትነቱም ቢሆን እግዚአብሔር ለፈቀደላቸው። ስለዚህ እኔ ጋር በግራና በቀኝ የሚሞቱት ሁለቱ ወንበዴዎች እንጂ ዮሐንስና ያዕቆብ ያንቺ ልጆች አይደሉምና ብሏል። ስለዚህ ምንድነው ጽዋ የሚለውን ቃል ነው የፈለግነው። ነገረ መስቀል ሕማማተ መስቀል ነው፣ ወይም ደግሞ መከራ መቀበልን በሃይማኖት ያመለክታል ማለት ነው። እንግዲህ ጽዋ በዚህ ሁሉ ከዚህም በሰፋ የሚገለጽ ነገር ነው። በብሉይ ኪዳንና በሐዲስ ኪዳን በጣም ብዙ በተለይ በዮሐንስ ራእይ ላይ የእግዚአብሔር መልአክ የመዓት ጽዋ የሞላ ይለናል። የምሕረት ጽዋ የሞላውን በእጁ ይዞ ነበር ይለናል። ምን ማለት ነው? ያው እስከ ዓለም ፍጻሜ ድረስ ያለውን የመከራ ጽዋ በመላእክት እጅ ነው የተያዘው። የጌታ ፈቃድ ያለበትን እውነተኛ ፍትሕ ፍርድ ያለበትን የሕይወት ጽዋም የመዓት ጽዋም በእጃቸው ይዘዋል ቅዱሳን መላእክት። የመዓት ጽዋው ቢደፋ እንግዲህ እኛም ዓለምም በቅጽበታዊ ሰዓት የምንጠፋበት እዚያ የታመቀ ቁጣ አለ ማለት ነው ጽዋው ውስጥ። የምሕረት ጽዋው ቢደፋም ደግሞ እሱስ እንኳን ሁልጊዜም እየጠጣ ነው ውለታ ቢሶች ነን፣ አመስግነነው አናውቅም እንጂ ሁልጊዜ የሕይወት ጽዋ እየጠጣ ነው። በዕለተ ዓርብም ክርስቶስ ስለኛ ያፈሰሰው ደሙ በጽዋ ነው። መላእክት ተቀበሉት፣ ከጎኑ የፈሰሰው ማይገባውንና ደሙን ተቀበሉት ነው ከሱ የፈሰሰው እንደውም ባለፈው በአንድ ጥያቄ ይሄንም ተናግረነዋል። ደሙን በዓለም ዙሪያ ነው ለምሕረት ይሆን ለድነት ይሆን ክርስትና እንዲስፋፋ አማኞች እንዲበዙ አብያተ ክርስቲያናት እንዲታከሉ ነጥበ ደሙ ማለት ነው። ደሙ በነጠበበት ቦታ ሁሉ መላእክት እንዲረጩት ለዓለም መድኃኒት ነውና። አዎ እሱ ለመድኃኒት ነው። ሰይጣን የረጨው ምንድን ነበረ? የመርገም ወይም ደግሞ የጥፋት፣ የደዌ፣ የስቃይ፣ የመከራ በነፍስም በስጋም ዓለም ሁሉ የሚጠፋበት የሚጎዳበት ስቃይ መከራ የሚበላበትን የመዓት ጽዋ ረጭቶ ነበር ሰይጣን ዲያብሎስ ጠላታችን። ጌታችን ኢየሱስ ክርስቶስ ያን ሁሉ ሊያነጻው ሊቀድሰው ደግሞ በመላእክት እጅ ባለው ጽዋ የተሞላውን ደም ረጩትና ምድር ሁሉ ተቀደሰች ነው የሚለን የእግዚአብሔር ቃል። እንኳን እኛ ቀርተንም ያመንበት ማለት ነው፣ የጠጣ ነው የበላ ነው። ስለዚህ ይሄ ነው ጽዋ። እንግዲህ ማህበር ስንመጣ ጽዋ ይሄን ሁሉ ትርጉም ከያዘ ጽዋ ደግሞ ሌላው ለዚህ ለመንፈሳዊ ማህበር ብቻ የምንገለገልበት ጽዋ አለ። ማህበርተኞቹ የሚጠጡበት ማህበርተኞች የሚባሉ አሉ፣ የሴትም የወንድም። በጥንት ትውፊት የመጣ 12 ቁጥር ያላቸው ማህበርተኞች ናቸው፣ የወንድም የሴትም። ምን ማለት ነው? በአንዱ ዓመት ውስጥ የእግዚአብሔር በረከት እንዳያልፍባቸው በ12 ወር እንዲደርሳቸው በእመቤታችንም በቅዱስ ሚካኤልም በቅዱስ ገብርኤልም በመድኃኔዓለም በሥላሴም ስም ቢገቡ ማህበሩም ማለት ነው። በቅድስት አርሴማ ስም፣ በእናታችን በክርስቶስ ሰምራም ስም፣ በሌሎቹ ቅዱሳት አንስትም፣ በሌሎቹ ቅዱሳን አባቶቻችንም ጻድቃን ሰማዕታት በመላእክት ስምም የገቡት ማህበር በዓመት አንድ ጊዜ እንዲደርሳቸው 12 ይሆናሉ። ከዚያ ደባል ይባላል። ሌላ ደባል ሌላ ማለት ከእመቤታችን ውጭ 12 ኪዳነ ምሕረት ወይም እመቤታችን 12 ወር አይደለም የምትውለው በየወሩ፣ እሷ ይደርሳቸው ቢል ደግሞ እመቤታችን ከሆነ በ21 ኪዳነ ምሕረትን ወይም ደግሞ ወደ ደብረ ቁስቋም የገባችበትን የኅዳር 6ቱን መታሰቢያ አድርገው ብቻ በእመቤታችን ስም ሌላ ደባል ያደርጋሉ። ሁሉም እንዲደርሳቸው በዓመት ማለት ነው። ከዚህ ውጭ ቢሄድም እንኳን እንደ ኃጢአት ወይም እንደ ጥፋት እንደ ነውር አይቆጠርም። ግን ስርዓቱ አባቶቻችን ማህበር እንግዲህ የሚባለው የክርስቲያኖች ስብስብ ነው። በእመቤታችን ስም ጽዋ ማህበር እንጠጣ ብቻ ለጽድቅና ለመንፈሳዊ ዓላማ ቁጭ ብሎ የሚበላውን የሚጠጣውን ለመብላት ለመጠጣት ብቻ ሳይሆን ለእግዚአብሔር ለመታዘዝና በዚህ በጽዋው ማህበር አገልግሎት ክርስትናን ለማስፋፋት ለማሳመን በረከት እንደሚያሳይ በመጀመሪያ ይህን ጽዋ ማህበር በዘመነ ብሉይ ኪዳን በኦሪት ስርዓትም በኦሪት ዘጸአት 12 ከጀመርነው የእስራኤልን ህብረት አንድነት ማህበር እግዚአብሔር 12ቱ የያዕቆብ ልጆች ነገደ እስራኤል ማህበር አላቸው። አቅሌሳያ የሚለው ማህበር ነው እስራኤል። ስለዚህ እነዚህ በተለያየ ወደ ቤተ እግዚአብሔርን በዓመት 3 ጊዜ እንደሚወጡ ተጽፏል። በያሉበት ደግሞ ጉባኤ ይሰራሉ። ከዋናው አውደ ዓመታቸው ወይም ዓመታዊ በዓላቸው መሰባሰቢያቸው ማህበራቸው ውጭ ሌሎች ደግሞ መንፈሳዊና ማህበራዊ እሴቶች ያሉባቸው ማህበራትን ያካሂዱ እንደነበረ መጻሕፍት ይነግሩናል፣ ያስተምሩናል ማለት ነው። በሐዲስ ኪዳን ግን ይህን ማህበር የመሰረተው 12ቱን ሐዋርያትን መስርቶ እነዚህ የአብይ ማህበር አባላት ናቸው ማለት ነው። ከዚያ 72ቱን አርድእት እነሱም የአጠቃላይ ማህበሩ አባል ናቸው። 36 ቅዱሳት 120 ቤተሰቡ የሚባሉት የዚሁ ማህበር አባል አድርገው ነበር። ከዚያም በኋላ ቅዱሳን ሐዋርያትና ሌሎቹም በክርስቶስ አምላክነት ያመኑ ሁሉ ከ72ቱም ከ36ቱም ከ12ቱም 120 ቤተሰብ ውጭ የሆኑ ያመኑት ሁሉ እየተሰባሰቡ ገና የመጀመሪያውን ክርስትና በማህበር ስም ያስፋፉ በማርቆስ እናት በማርያም ቤት ይሰበሰቡ። የእሷ የግል ቤቷን ምን አድርጋለኝ ለክርስቲያኖች ማህበር ቤት አድርገው እንደነበረ መሰባሰቢያ ጸሎት የሚያደርሱበት፣ የሚጾሙበት፣ የሚሰግዱበት፣ እግዚአብሔር የሚለምኑበት፣ ክርስትናን ለማስፋፋት ሁሉ የሚነጋገሩበትና የሚወስኑበት ያ የተቀደሰ የክርስቲያኖች ቤት ሆኖ ነበር ማለት ነው። የጽዋ ማህበር እንግዲህ ያኔም አለ ማለት ነው። እንደገና በሐዋርያት ሥራ ምዕራፍ 2 እንደምናየው ክርስቲያኖች በአንድ ማህበር ውስጥ ለመኖር አንድ ጽዋ ለመጠጣት አንድ ማዕድ ለመቁረስ ደግሞ ወስነው ነበር ማለት ነው። ወስነው ነበር ቅዱሳን ሐዋርያት። ጌታም ቢሆን በጸሎተ ሐሙስ እኮ ምሴት ህብስቱን ጽዋውን አቅርቦ ይላል። አሁን ዛሬ በማህበር እንደሚደረገው ማለት ነው። ቀደሰ። በእርግጥም ያንን የሚታየውን ሰው ያዘጋጀውን ህብስትና በጽዋ የሞላውን ወይን ምንድን ነው ያደረገው? ነገ ለሚፈሰው ደሙ ምሳሌ ያደረገው የጽዋውን ወይን፣ ያንን ደግሞ የቀረበውን በፊቱ ህብስት የባረከውን የቀደሰውን ደግሞ ነገ ለሚቆረሰው ስጋ መገለጫ አድርጎ አማናዊም እንዲሆን ብሎታል። ግን ሌላው ደግሞ ሁለተኛው ትርጉሙ ደግሞ እነዚህን ሁለቱን 12ቱን እስራኤል ማን ነው ይቅርታ ደቀ መዛሙርት አጠገቡ በግራምና በቀኝ አድርጎ ይህንን ስርዓት ሰርቷል። የጽዋ ስርዓት፣ የማህበር ስርዓት ማለት ነው። እንግዲህ በዚህ ምክንያት የጽዋ ማህበር ትርጉም ያለው በረከት የሚያሰጥ እንደሆነ በመዝሙር 116 ቁጥር 3 ላይ ጽዋ ሕይወት እትሜጦ ወስመ እግዚአብሔር እፄው፣ የሕይወት ጽዋን እቀበላለሁ ወይም እጠጣለሁ ወይም አዘጋጃለሁ፣ የእግዚአብሔርን ስም በዚህ በጽዋው ማህበር ስም ተሰባስቤ ይህን የጽዋ ሕይወት እንግዲህ እኛ ስርዓት አድርገን እግዚአብሔርን ስም እንጠራበታለን። የእግዚአብሔርን ስም በዚህ እጠራለሁ ብሎ በሕዝቡ ሁሉ ፊት ስለቴን ለእግዚአብሔርም እፈጽማለሁ ይላል። መዝሙር 115 በቅንፍ 16 ነው፣ ቁጥር 4 ላይ እና 5 ላይ እናገኘዋለን ማለት ነው። የሕይወት መጠጥ እንደሆነ ጽዋው በዚህ አይተናል። በእግዚአብሔር ስም ተሰባስበን የምንጠጣው የምንቆርሰው ማዕድ በማህበር ስም ማለት ነው። ይህንን ቅዱስ ጳውሎስም ኢንድግ ማህበረነ፣ ማህበራችንን አንተው፣ አንድነታችን አንተው ይላል። እንግዲህ በየጊዜው በክርስቲያኖች በሚደርሰው ስደትና መከራ ያ የተሰባሰቡበትን ማህበር ሁሉ ለማፍረስ ለማስቀረት ፈተናው ይደርስ ስለነበረ ያን የተለመደ ስርዓታችን አንተው። በጽዋ ማህበር ስም በመሰባሰባችን፣ ጽዋ ማህበር ማለት ያው ህብረት ነው፣ አንድነታችን በፈረሰ ባስቀረነው በረሳነው በዘነጋነው ቁጥር የእኛም የግል ህይወታችንም መንፈሳዊ ህይወታችንም እየተፍረከረከ የክርስቲያኖችም ስደት እየበዛ ሌሎቹም ወደዚህ ወደኛ ማህበር ልናመጣቸው የሚገባ ከበረቶች ያሉ መንጋዎችን ለመሰብሰብም ሁሉ እንዳንችል እንቅፋት መሰናክል ይሆንብናል እያለ ነው የነገረን ማለት ነው። ከዚህ አንጻር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የጽዋ ማህበር እንኳንስ ጉልበታችን አድክመንበት፣ ገንዘባችንን ሁሉ አፍስሰንበት፣ ጊዜ አጥፍተንበት፣ የእግዚአብሔርን ስም ጠርተንበት፣ ብዙ ዋጋ የከፈልንበት ይቅርና በተፈጥሮ እሱ ባለቤቱ መድኃኔዓለም በቸርነቱ በልግስና የሰጠንን ንጹሕ ውሃ እንኳን በእሱ ስም አድርገን ለተጠማ ሰው ብናጠጣ ምን አይነት በረከት እንደሚያሰጥ ራሱ በቃሉ ነግሮናል። እንዲህ ሲል ማለት ነው። ቅዱስ ማቴዎስ እንደጻፈው ጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ማለት ነው። ማቴዎስ 10 ቁጥር 42 ላይ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋውን አይጠፋበትም። ማንም ሰው ቀዝቃዛ ውሃ በጽዋ፣ ቀዝቃዛ ውሃ፣ ይሄ ቀዝቃዛ ውሃ በጽዋ፣ ዛሬ ብዙ ድሆች፣ ብዙ ምስኪኖች፣ እውነተኛ ክርስቲያኖች በገዳም የሚኖሩ ምንም የላቸው፣ የሚላስ የሚቀመስ የሌላቸው እግዚአብሔርን ስም ይጠራሉ። ቀዝቃዛ ውሃ በእንተ ማርያም፣ በእንተ ኢየሱስ፣ በእንተ መድኃኔዓለም፣ በእንተ አርሴማ በምን እያሉ ይሰጣል፣ ያድላሉ። በማኅበር በእመቤታችን ሁሉም ገዳማውያን ተባብረው በ30 ቀኑም የሚውሉ ቅዱሳንን የሚዘክሩ የሚያስቡ ከሴቶች ከወንዶች መናኞች አሉ በየገዳሙ ማለት ነው። ብርጭቆ ውሃ ትልቅ እምነት ነው። ይሄ በጽዋ ነው ያለው። እንግዲህ ጽዋው የማህበር መገለጫም ስለሆነ ማለት ነው። እነዚህም በማህበር የሚኖሩት ክርስቲያኖች ማለት ነው። በቤተክርስቲያን የተሰባሰቡ ሁልጊዜ ማህበር፣ ቤተክርስቲያን እኮ ማህበር ናት። ክርስቲያኖች የክርስቶስ ማህበርተኞች ነን። የእሱ አባላቶች መሆናችንን የእሱ ደቀ መዛሙርት መሆናችንን እሱ አንድ ጊዜ አንድ ያደረገን ስለሆነ በማህበር ሁላችንም ያሰባሰበን ስለሆነ ሁልጊዜ ልዩነት የሌለን በመካከላችን ሁሉ ሰላምና ፍቅር ያለ ተነፋፍቀን ተዋደን የምንኖር ማህበርተኞች ነን። አንድ ጊዜ በክርስቶስ ተመስርተናል፣ ማህበርተኞች ሆነናል እኮ ላንለያይ ላንበታተን ማለት ነው። እንዲያውም በማህበር አለመኖራችን ነው የሚያሳዝነውና የሚገርመው እንደ ክርስትና ማለት ነው። ይህን አይተናል። እንግዲህ በኢትዮጵያ የጽዋ ማህበር መቼ ተጀመረ የሚለው እንደሚነገረን በ330 አካባቢ በአባ ሰላማ ከሳቴ ብርሃን እንግዲህ ክርስትናን በኢትዮጵያ ያስፋፋው አባት ነው ሐዋርያ እንግዲህ እንደምናውቀው ማለት ነው። ከሳቴ ብርሃን ማህበረ ጽዮን የሚል ማኅበረ ጽዮን ሰማያዊትም ይላል፣ ማኅበረ ጽዮን የሚል ነው። በአፄ ዘርዓ ያዕቆብም ደግሞ ክርስቲያኖች ይሄ የተለመደው የስርዓት ማኅበር በየጊዜው በቤተክርስቲያን በሚደርሰው መከራ ፈተና በሀገርም እየላላ እየቀረ እየተረሳ እየተፈተነ በመምጣቱ ደግሞ በዚያን ሰዓትም ምንድነው በአፄ ዘርዓ ያዕቆብ ማኅበር እንደገና ማኅበረ አባ መብዓ ጽዮን የሚባሉ ጻድቅ የታወቁ ናቸው። ዓርብ ዓርብ የጌታቸውን መከራ እያሰቡ ሰውነታቸውን ሁሉ ለግርፋት፣ ለመከራ፣ ለሕማማተ መስቀል ሁሉ ያዘጋጁ የነበሩ ጻድቅ ናቸው። በእሳቸውም ደግሞ ማኅበረ መድኃኔዓለም የሚል በየዘመኑ ብቻ የታሪክ ገጽታው እንደሚነግረን ማኅበርን ለማጠናከር ብዙ ዋጋ የከፈሉ አባቶቻችን አሉ። ስለዚህ በክርስቶስ በአዲስ ኪዳን በክርስቶስ በራሱ ነው ማኅበር የተመሰረተው። እንደገና ቅዱሳን ሐዋርያት አስቀጥለውታል። በሐዋርያት ሥራ ምዕራፍ 2 እንዲያውም እነሱማ የግል ኑሮም እንዳይኖራቸው ማለት ነው። እንግዲህ የጽዋ ማኅበሩ ስርዓት አፈጻጸም እንዴት ይሆናል ለሚለው ልክ እኛ ከሁሉ የሚበልጠውን የቤተ መቅደሱን አገልግሎት የሚያስቀድሰው አስቀድሶ፣ የሚቆርበው ቆርቦ፣ የሚቀድሰው ካህንም ቀድሶ፣ ሌላውን ምስጋና ጨርሰን ጸሎት ከዚያ ቀጥሎ ነው። ዛሬ እንደፈለገን እንደው ስጋዊ ክብራችንን የሚገልጥ ልብሳችን ለብሰን ከቤታችን ተሟሙቀን ተረጋግተን ውሎ አውሎ ያሳደረን አምላክ እንኳን በአንድ አቡነ ዘበሰማያት ሳናመሰግነው እንደው ብዙዎቻችን ቤተክርስቲያንም ድርሽ ብለን ሳናውቅም በየሰፈሩ በየመንደሩ እግር ዘርግቶ እንዲሁ በቅዱሳን ስም ማኅበር እንጠጣለን ማለት ማኅበራዊ ጉዳይ የሆነ እንደሆነ እንጂ መንፈሳዊ ነው ብሎ ለማለት የእግዚአብሔር ቃል ትከተል ስለ ማኅበር ምንነት ሳንማርበት፣ ሳንመከርበት፣ ሳናውቅበት ማኅበር ምን ያህል ለመንግስተ እግዚአብሔር የሚያበቃ በምድር ላይም ደግሞ ለሕልውናችን ለሕይወታችን በረከት የሚያሰጥ መሆኑ ሳንማር ዝም ብለን እንደ መብት ቆጥረነው ገንዘብ ስላለን ጊዜ ስላለን ትላልቅ ሰዎችን ደግሞ በማኅበር ውስጥ ለማግኘት የእነሱ ጓደኛ ለመሆን የምንሰባሰበው ለሆድ ካልሆነ በስተቀር ሌላ ሊሆን አይችልም። ይሄ ደግሞ ችግሩ የኛው የአስተማሪዎቹ ድክመት ሊሆን ይችላል። በእርግጥ እናቶቻችን አባቶቻችን ብዙዎቹ ወደ ቤተ ክርስቲያን የማይቀርቡ ሰው እንደ ማህበራዊ ጉዳይ አድርገውት ማህበር ይጠጣሉ። ከሌኮ ተብሎ እንደውም በሃይማኖቱ ምንም ደንታ የሌለው ሰው የቅዱስ ገብርኤል ማህበር ወይ የሚካኤል ማህበር አለ፣ የእመቤታችን ማህበር አለው ሊባል ይችላል። በዛሬው የሚደረገው ማለት ነው። ስለዚህ ስርዓቱ ግን ከቤተ ክርስቲያኑ አገልግሎት ውጭ ከቅዳሴው በኋላ ወደዚያ ገብተን ሰአልና ከሚባል ጸሎት አለ። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ለ40 ቀናት እየተገለጠ ለደቀ መዛሙርቱ ካስተማረው ከሰባቱ ኪዳናት ክፍል የሚቆጠር ማለት ነው። ያንን ሰአልና ተደግሞ ተጸልዮበት ምንድነው ያንን ካህኑ የባረከ ቀደሰውን ሁሉም የጽዋ ማህበርተኞች ብቻ የሚቀምሷት የእነሱ እድል ፈንታ ነው ማለት ነው። ሌላ ምንም አይነት ብዙ ሊያስጨንቅ የሚችል ሌላ ጥያቄ አይኖረውም። ይሄ 12ቱ ሌላው እኮ ካለው ከተረፈው እንግዳ ቢመጣብን ተብሎ ከተዘጋጀው ጥሩ ስርዓት ነው። እነዚህ ግን እንዳይረሱ ለጽዋ ማህበሩ ክብር እንዲሰጡ በዚህ ማህበር ውስጥ የሚታሰቡ ቅዱሳን በመንፈስ ከኛ ጋር እንደሆኑ ፈሪሃ እግዚአብሔር እንዲኖረን እሱ ባለቤቱ ከኛ ጋር እንደሆነ፣ ስለዚህ ጽዋ ማህበር ትልቅ ኃላፊነት ንጽህናቸውን ቅድስናቸውን ጠብቀው ለስጋዊ ጥቅምም ሳያስቡት ለመንፈሳዊ ሕይወት ነው ብለው ለማህበራዊ ኑሮ ፍቅርም ቢያበዛልን ቢያቀራርበንም ግን በረከት የሚያሰጥ ነው ከእግዚአብሔር ብለን አምነን ነው። ስለዚህ እንደው ዝም ብሎ ሳንመከር ሳንዘከር መደዴዎች ብለን በአስፈደነስ እየኖርን እንደፈለገን በምክረ ካህን ሳንኖር ንስሐ አባት ሳይኖረን ወደ ንስሐ ሕይወት ሳንመለስ እንደዚህ በጣም ሰው የተሳቀቀብንን ኃጢአትን ሳንተው መብት ስለሆነ ጽዋ ማህበር መስፈርት የሚለው ነገር እንደ እውነቱ ሌላ ምንም ክርስቲያናዊ ስነ ምግባር በማንኛውም በሃይማኖት አነጋገር ደረጃ ተሰጥቶ ዝም ብሎ እንደ ኃጢአተኛ ሆኖ መኖር ይቻላል የሚባል የለም። በእግዚአብሔር ቤት ወደ እሱ ለመምጣት ወደ እሱ ለመቅረብ በቤቱ ለመመላለስ መስፈርቱ ከኃጢአት ለመንጻት ነው። አዎ እንደው አንድ ጊዜ ይህንን ትልቅ ፈተና ይህን ተግዳሮት በአንድ ጊዜ እንኳን ባንላቀቀው ግን እየተጸጸትን ሁል ጊዜ በንስሐ ሕይወት እየታጠብነን ነው ወደ እግዚአብሔር መቅረብ ያለብን እንጂ በእግዚአብሔር ፊት ለመቅረብ ሁልጊዜም እስከነ ኃጢአታችን ይሄኛው ቦታ ለኃጢአተኞች ይፈቀዳል፣ ይሄኛው ደግሞ ከኃጢአት ለነጹ ለተቀደሱ ተብሎ የሚባል ነገር የለም። ትልቁ ነገር ግን ኃጢአተኞች ስለሆናችሁ የምናቅባችሁ ነውር ስላለ በዚያው ጥፉ ቅሩ አይባሉ። አሁንም ደግመን ደጋግመን ተስፋ ያለመቁረጥ ወደ ንስሐ እንዲመጡ ነው። ይሄ ስለሆነ ነው ብዙዎቹ እስከ ኃጢአታቸው የመጡ የሚመስለን እንጂ ይህንን ሁሉ ጠንቅቀው ማህበርተኞች በሌላ መልኩ ስለ ጽዋ፣ ስለ እመቤታችን፣ ስለ ቅዱሳን፣ ስለ ባለቤቱ የጽዋ ማህበር ማወቅ አንድ ሰው ገና ሲገባ ማሟላት ያለብኝ መሆን ያለብኝ እንጂስ ሁልጊዜ ደጋግመን ስለተናገርነው ነው። የሁሉ የክርስትና የሃይማኖታችን መደምደሚያ ቅዱስ ቁርባን ነው። መቼስ ፈርዶብን ካልሆነ ከነ ኃጢአታችን ከነ ድፍረታችን አንቀበለውም ተብሎ ስለሚታመን እሱም ደግሞ ለእኛ መቅረት የሌለበት እድል ፈንታችን ስለሆነ የመጨረሻው ሕይወት የምናገኝበት እድል ፈንታችን ከእግዚአብሔር ጋር የሚያደርገው ማለት ነው እና ይህንን የጽዋ ማህበር በዚህ ሁሉ ክርስቲያናዊ ስነ ምግባር ሆነን እግዚአብሔርን በመፍራት ሆነን የምንጠጣው የጽዋ ማህበር ነው። በመንፈሳዊም በማህበራዊም ጉዳያችን ትልቅ አቅም ያለው ነው የጽዋ ማህበር። እንዲያው እንደ ትምህርት እንዲሆን ሰፋ ስላደረግኩት ሁላችሁም ግን ደጋግማችሁ ብትረዱት ብታነቡት እና ከዚህ በላይ አስፈላጊ ነው ከተባለም ስለ ጽዋ ማህበር ደግሞ ተጨማሪ ትምህርት እንለቃለን በሌላ ክፍለ ጊዜ ማለት ነው። አምላከ ቅዱሳን እግዚአብሔር ሁላችንም ይጠብቀን። ወስብሐት።